Okay፣ የወንጌል ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት እኛ ኦርቶዶክሳውያን ሰው ሰራሽ ትምህርት ነው ብለን እናምናለን። ቆይ እስኪ ሌላ እንደው ለየት እስካሁን ያላነሱትን ሀሳብ ላንሳለን። ሌሎችን ብዙ ሀሳቦችን ታቦት በአዲስ ኪዳን የለም የሚል ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። ታቦት በአዲስ ኪዳን የለም የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይንስ ሰው ሰራሽ ትምህርት ነው? ወንድማችን የወንጌል
አለ ግን ታቦት አዲስ ኪዳን ውስጥ ጥቅስ
ምን አልከኝ? እሱን እኮ አንተ ልትነግረን እኮ ነው። Already በፕሮቴስታንት ያለው ትምህርት አይደለ አሁን ሰው ሰራሽ ነው ወይንስ መጽሐፍ ቅዱሳዊ ነው እያለን እየመደብን ያለ ነው። ይሄ ትምህርት መጽሐፍ ቅዱሳዊ ነው ወይንስ ሰው ሰራሽ ነው? ታቦት በአዲስ ኪዳን የለም የሚለው ትምህርት ተወዳጅ ወንድማችን መጽሐፍ ቅዱሳዊ ነው ወይንስ ሰው ሰራሽ ትምህርት ነው? ጥያቄ እሱ ነው። አንድ አቋም ያዝልኝ።
አንዳንድ ሰዎች ወይም የቤተ ክርስቲያን እንትን
አንድ አቋም ያዝልኝ። መጀመሪያ ቆይ፣ በመጀመሪያ አንድ አቋም ያዝልኝ። ወንጌል አንድ አቋም ያዝልኝ። አንድ አቋም ያዝልኝ። በመጀመሪያ ታቦት በአዲስ ኪዳን የለም የሚል ትምህርት ሰው ሰራሽ ትምህርት ነው ወይንስ መጽሐፍ ቅዱሳዊ ትምህርት ነው?
እኔ በአዲስ ኪዳን እንደሌለ ነው የማውቀው እስካሁን።
ትምህርቱ በመጀመሪያ እሱ ላይ ነው አቋም እንያዝ። ትምህርቱ መጽሐፍ ቅዱሳዊ ነው ወይንስ ሰው ሰራሽ ትምህርት ነው? ወንድሜ
I don't know፣ አላውቅም። ይሄን ስለ እምነት ላወራ ነው የገባሁት።
ቆይ በመጀመሪያ መልስልኝ። እንዴ already በመጽሐፍ ቅዱስ አመን የለ እንዴ? መርጦ አማኝ እኮ አይደለህም አንተ። መርጦ አማኝ ነህ እንዴ ወንድማችን?
አይደለም።
አይደለህም። በቃ ስለዚህ መልስልን። ታቦት በአዲስ ኪዳን አለ ማነው? ታቦት በአዲስ ኪዳን የለም የሚሉ ፕሮቴስታንቶች በጣም ቁጥራቸው ብዙ ነው። እና እንዲህ አይነት ትምህርት የሚያምኑ ፕሮቴስታንቶች የሚያምኑ ትምህርት ሰው ሰራሽ ትምህርት ነው የሚባለው ወይንስ መጽሐፍ ቅዱሳዊ ትምህርት ነው የሚባለው?
መጽሐፍ ቅዱሳዊ።
በጣም ጥሩ። ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን እስቲ። ታቦት በአዲስ ኪዳን የለም እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
እንዳለም እኮ suggest አያደርግም። እንዳለ ይናገራል።
እሱን እንመጣበታለን።
አሁን የትኛው ታቦት ሲገባ አይተህ ነው?
እንመጣበታለን። ቆይ ወንድማችን እሱ ላይ እንመጣበታለን። አሁን ስለዚህ ስለ አቋምህ በማስረጃ መልስልን። መጽሐፍ ቅዱስህ ለሁሉም ጥያቄ መልስ ይሰጣል ወይስ አይሰጥም? ወንድማችን ከይቅርታ ጋር።
ለሁሉም ጥያቄ አንዳንድ የማይመለሱ ጥያቄዎች አሉ። ግን
እስኪ ለምሳሌ የማይመለስ ጥያቄ የትኛው ነው? በመጽሐፍ ቅዱስ ሀሳብ እስኪ አንድ ንገረን እስኪ። በአንተ መጽሐፍ ቅዱስ ትምህርት የማይመለስ ጥያቄ የትኛው ጥያቄ ነው? ወንድማችን ወንጌል እየጠበቅን ነው። ለመውጣት ፈልገህ ከሆነ please ለእኔ ንገረኝ እባክህ። ወደ live ተመለስ ወንድማችን፣ ተቋርጠሃል። እባክህ ወደ live ተመለስ ወንድማችን። ወንድማችን
ይኸው ገብቻለሁ።
መጽሐፍ ቅዱስ ያወጣልሃለሁ። እሺ please አትውጣ። መጽሐፍ ቅዱስ የማይመልሰው የትኛው ጥያቄ ነው? የአንተ መጽሐፍ ቅዱስ የማይመልሰው ጥያቄ የትኛው ጥያቄ ነው? እስኪ ይህን ጥያቄ መጽሐፍ ቅዱስ አይመልሰውም ብለህ ንገረን እስኪ። የአንተ መጽሐፍ ቅዱስ ማወቅ ስለምፈልግ ነው። Please ንገረኝ እስኪ።
አሁን ከዘፍጥረት ጀምሮ ስናነሳ ለምሳሌ አሁን አዳምና ሔዋን ቃየልና አቤልን ወለዱ። ከዛ አቤል ቃየልን ገደለው። ከዛ ቃየል ሚስቱን አገኛት ይላል። ወይ ከዛ በፊት የተፈጠረ የሆነ ነገር ነበረ ብለን እንድናስብ ያደርጋል። በጣም ብዙ አሁን ኢየሱስ ክርስቶስ በምድር ላይ
ጥያቄውን ንገረኝ። የትኛው ጥያቄ ነው መጽሐፍ ቅዱስ የማይመልሰው? ቆይ
ሲመላለስ የነበረውን ማወቅ ሰውን
ወንድሜ
አሁን ቃየል ሚስቱን አገኛት ሲል ከየት አገኛት?
እባክህን እንደማመጥ።
ከዛ በፊት የተፈጠሩ ፍጥረቶች ነበሩ ምናምን የሚል ጥያቄ ያስነሳል።
ኧረ እባክህን እንደማመጥ የሚል ጥያቄ አያስነሳም። መጽሐፍ ቅዱስ እንደዚህ አይነት ጥያቄ አያስነሳም።
Hello።
የምን መደነጋገር ነው ወንድማችን? ወዴት ሄድክ ደግሞ? እንደዚህ የሚል ጥያቄ ያስነሳል ምናምን። ኧረ እባክህ ተረጋጋ። ጥያቄ ቢያስነሳ መጽሐፍ ቅዱስ ይመልሳል። ባጭሩ መጽሐፍ ቅዱስ ከዛ በፊት ከአዳም ከሔዋን ከአቤል ከቃየል ልጆቻቸው ከእነሱም በፊት ሌሎች ፍጥረታት አሉ ወይንስ የሉም? እሱ መጽሐፍ ቅዱስ ይመልሳል። መጽሐፍ ቅዱስ እንደ ትምህርት የማይመልሰው መልስ አለ ወይ? እንደ ትምህርት እንደ ትምህርት የማይመልሰው መልስ አለ ወይ መጽሐፍ ቅዱስ? ንገረኝ።
እንደ ትምህርት ባይመልሰው መልስ የለም፣ የለም።
በጣም ጥሩ። ስለዚህ በቀጥታ ስለ ትምህርት አንስተናል፣ ስለ አንድ ትምህርት፣ እሱም በማስረጃ መልስልን። ታቦት በአዲስ ኪዳን የለም የሚል ትምህርት የትኛው የመጽሐፍ ቅዱስ ክፍል ላይ ነው ያገኘኸው?
ስለ ታቦት የሚያወራ part የለውም አዲስ ኪዳን።
ካላወራ አንተ ታቦት በአዲስ ኪዳን አለም የለምም ብለህ ደፍረህ መናገር የለብህም። ስለዚህ ምላሽ ምንድነው መሆን ያለበት? ለጊዜው ተወዳጅ ወንድማችን አላቅም። እስቲ አላቅም በል።
አላቅም።
በጣም ጥሩ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን እኛ ኦርቶዶክሳውያን። ይህ ትምህርት ሰው ሰራሽ ትምህርት ነው ወይንስ መጽሐፍ ቅዱሳዊ ትምህርት ነው? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት በፕሮቴስታንቱ ዓለም አለ። እኛ ኦርቶዶክሳውያን ይሄ ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። ወንድማችን አንተ ይሄ ትምህርት ሰው ሰራሽ ትምህርት ነው ብለህ ታምናለህ ወይንስ መጽሐፍ ቅዱሳዊ ትምህርት ነው ብለህ ታምናለህ? ምን ብለህ ነው የምታምነው?
አንዴ ጥያቄውን ድገምልኝ።
ሰዎች በማመናቸው ብቻ፣ በማመናቸው ብቻ። ስለ አምስቱ ሶሎች ታውቃለህ? ይቅርታ ወንድማችን፣ ቆይ፣ አምስቱን ሶሎች ታውቃለህ? በአምስቱ ሶሎች ታምናለህ?
አላውቃቸውም።
በአምስቱ ሶሎች አታምንም? በጣም ጥሩ። እሺ፣ ስግደት ለእግዚአብሔር ብቻ ነው የሚገባው ብለህ ታምናለህ?
አዎ።
እሺ፣ እኛ ኦርቶዶክሳውያን ስግደት ለእግዚአብሔር ብቻ ነው የሚገባው የሚል ትምህርት ፍጹም መጽሐፍ ቅዱሳዊ ያልሆነ ሰው ሰራሽ ትምህርት ነው ብለን እናምናለን። ይሄ ትምህርት መጽሐፍ ቅዱሳዊ ትምህርት ነው ብለህ ካመንክ ተወዳጅ ወንድማችን ስግደት ለእግዚአብሔር ብቻ እንደሚገባ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
አስርቱ ትእዛዛት አለ እንዴ? ለእግዚአብሔር ለአምላክ ብቻ ስገድ፣ እሱን ብቻ አምልክ የሚል።
አይ፣ እሱ ላይ አስርቱ ትእዛዛት ላይ አይደለም እሱ ያለው። ምናልባት የማቴዎስ ወንጌል ምዕራፍ 4 ላይ ያለውን ሀሳብ ከሆነ ሰይጣን ክርስቶስ ኢየሱስን ለእኔ ወድቀህ ብትሰግድልኝ ብሎ በፈተነው ጊዜ ሂድ ለአምላክህ ለእግዚአብሔር ስገድ እርሱን ብቻ አምልክ ተብሎ ተጽፏል የሚል ሀሳብ ተናግሯል። ፕሮቴስታንቶቹ አረ ጉድ እያሉ ነው ከስር። ስህተት ያጋጥማል። ተረጋጉ ተወዳጆች። Okay ወንድማችን፣ ይሄ ክፍል ብቻ ተብሎ የተጠቀሰው ለአምልኮ ነው። እሺ፣ እርሱ ለእርሱ ብቻ ስገድ አይልም። አረ ምን ውስጥ ገባ ወንድማችን? አረ እባክህ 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 የወንጌል ሰላም ነው አይደል ወንድማችን? ኔትወርክ እኮ በጣም እየተቆራረጠብን ተቸገርን። Okay እሺ፣ ኔትወርክን አስተካክለን
ግን ኦርቶዶክስ ነበረ ይሄ ልጅ እንትን ከነበረ እንትን ቢጠየቅ አሪፍ ነበር።
እንግዲህ ምን ያላለው ነገር የለም።
ቃኤል እንትን ከኤል ሴት አገኘ
የሚል ጥያቄ ያስነሳል እኮ ነው የሚለው እኮ ጭራሽ እንደዚህ የሚል ጥያቄ ምናምን ያስነሳል ማለት ነው።
አላነበበም ማለት ነው። ዘፍጥረትን አልጨረሰም። ኢየሱስ።
Okay፣ ፍሪሜን ፍሪሜን ነው የሚለው። ፍሪሜን፣ የ mic ምልክት አለች ታች፣ እሷን አብሯት።
አግኝቻታለሁ። እሺ።
እሺ፣ ማንን በል ስምህ ወንድማችን?
እኔ ምንተስኖት እባላለሁ።
ምንተስኖት፣ ከየት ቤተ እምነት ነው የመጣኸው?
ከሙሉ ወንጌል።
እንኳን ደህና መጣህ ወንድማችን። እንግዲህ በጣም ብዙ የምናነሳቸው ሀሳቦች አሉ።
እንኳን ደህና ቆያችሁ።
በፕሮቴስታንቱ ዓለም ሰው ሰራሽ ትምህርቶች ናቸው ብለን ምናምናቸውን ትምህርቶች በአጠቃላይ እያነሳን ነው።
እሺ።
ወንድማችን እስኪ እስካሁን ያልተነሱ ሀሳቦችንም ለአንተ ለማንሳት እንሞክር። Okay፣ ስለምን እናንሳ? Okay፣ እሺ፣ እስኪ ስለ ቅዱስ ቁርባን እናንሳ። ተወዳጅ ወንድማችን፣ የጌታችን የኢየሱስ ክርስቶስ ቅዱስ ቁርባን አማናዊ ነው ብለህ ታምናለህ? ቅዱስ ቁርባን።
ምን አልከኝ? ቅዱስ ቁርባን
አማናዊ ነው ብለህ ታምናለህ?
ይቅርታ፣ አማርኛውን ማለት በሚገባኝ ቋንቋ ብናወራ አማናዊ ማለት ምን ማለት ነው?
እውነተኛ ማለት ነው። አማን ማለት እውነት ማለት ነው።
Okay፣ አዎ እውነተኛ ነው።
Thank you። Okay፣ በጣም ጥሩ። አምስቱ ሶሎች ታምናለህ?
በአምስቱ ስዕሎች
ታምናለህ?
ምንድን ናቸው አምስቱ ስዕሎች?
Okay፣ አምስቱ ሶሎች የሚባሉ ነገሮችን አታውቅም?
እሱን አላውቅም።
ስዕሎች እኮ ነው እያለ ያለው ፈለገ። ሶላዎች፣ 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 ስዕሎች እያለ ነው። እና ልጁ ሶላዎች ወንድሜ።
አዎ አምናለሁ።
ሶላ።
እንዴ፣ አምስቱ ስዕሎች ነው ያልከው ወንድማችን? አንተ ስምት።
አዎ።
አዎ፣ ሶላ ያልካል መሰለኝ።
ኧረ ተው አትቀልድ ተው።
እየቀለድኩኝ አይደለም፣ እንደዛ ያልክ ስለመሰለኝ ነው።
እሺ፣ በአምስቱ ሶሎች ታምናለህ?
አዎ።
እሺ፣ ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ ወንድማችን?
አዎ አምናለሁ።
ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን እስኪ።
እሺ፣ የዮሐንስ ወንጌል 3:16።
Okay፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ሰዎች በማመን ብቻ የዘላለም ሕይወት እንደሚያገኙ አይናገርም እዚህ ክፍል ላይ።
አሁን እኔ እንደተረዳሁት ልንገርህ፣ በማመናችን ብቻ የዘላለም ሕይወት እናገኛለን። አሁን አንተ የምታመጣው እዚህ ጋር ማለት ልትከራከርበት የምትችለው እንትን ከዚህ በኋላ ተጠምቀዋል ነው፣ የሚያምኑ ሰዎች ሁሉ ይጠመቃሉ ነው። እሱ እንዳለ ሆኖ ማመንህ ነው እንጂ የሚያድንም መጠመቅ አይደለም። መጠመቅ አያድንም እያልኩኝ ሳይሆን ስትጠመቅ እንደ የእምነትህ መግለጫ ነው እንጂ ካመንክ በኋላ የምታደርገው ነገር ነው እንጂ ለመዳን አይደለም የምታደርገው። መዳን ደግሞ በጸጋ ነው እንጂ የተሰጠን ስለሰራን ሳይሆን፣ በምናደርገው ድርጊት ሳይሆን በጸጋ እንዲሁ ነው የተሰጠን። ስለዚህ እምነት ያድናል ማለት ነው።
እምነት እኮ አያድንም አላልንም ወንድማችን። ምን ተስኖ
እምነት ብቻ በቂ ነው ማለት ነው።
እምነት ብቻ የሚባል ትምህርት ግን የለም። እምነት ያድናል፣ አዎ ያድናል። ይህ ክፍል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ይላሉ አይልም። ይልቁን እግዚአብሔር አንድያ ልጁን ሰጠው ሰዎች በክርስቶስ ኢየሱስ በማመን የዘላለም ሕይወትን ያገኙ ዘንድ ነው። ነገር ግን ያንን የዘላለም ሕይወት የሚያገኙት በማመናቸው ብቻ ነው ወይ? አይደለም። በማመናቸው ብቻ ይላል አይልም። ይህ ክፍል ያንን እዚህ ጋር የተነገረላችሁን የዘላለም ሕይወትን የምታገኙት በማመናችሁ ብቻ ነው አይልም ወንድማችን። Plus ያመነ የተጠመቀ ይድናል። ታምናለህ ወንድማችን? ይሄንን
አዎ።
ይድናል የተባለው ምን ያለ ነው ይላል?
ያመነ የተጠመቀ።
በጣም ጥሩ። ያመነ በቃ ተውት፣ መጠመቁን ተውት። ያመነ ብቻ ይድናል የሚባል እንደዚህ አይነት ፍልስፍና መጽሐፍ ቅዱስ አይናገርም። እሺ፣ ይድናል የተባለው ያመነ ከዛስ የተጠመቀ። አየህ። ስለዚህ በማመን ብቻ፣ በማመን ብቻ የሚባል ሀሳብ የለውም concept ኡ። ምናልባት በማመን ብቻ ነው የሚያብራራልህ፣ ግን ሌላ የመጽሐፍ ቅዱስ ማስረጃ ካለ አውጥተህ ብናወራበት ደስ ይለኛል። ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ካለ አምጣና ስጠን።
እሺ፣ ኤፌሶን 2 ከ8 እስከ 9 ያለው።
Okay፣ ኤፌሶን ምዕራፍ 2 8ና 9። Okay፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ይህ ሀሳብ አሁን እኔ እናንተ ከነሳነው topic ይገናኛል። ምን ተስማ?
ያው ከጸጋ ከሚለው ጋር። ስለዚህ አሁን የተሰጠን ምንድን ነው? በጸጋ እንድንድን ነው እንጂ፣ ይቅርታ፣ በጸጋ እንድንድን ነው እንጂ በምንሰራቸው ስራዎች አይደለም። የምንሰራቸው ስራዎች አሁን ለምሳሌ
ይኸውልህ ምን አለ መሰለህ፣ አይገናኝም።
ልቀጥል ነበር።
እሺ ምንቴ በደንብ ተረዳኝ። ይኸውልህ አይገናኝም። ክፍሉ ደግሜ ያነብባላሉ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ ማንም እንዳይመካ ከስራ አይደለም ይላል። በፍጹም አይገናኝም። ይህ ሀሳብ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ከሚል ሀሳብ ጋር ይገናኛል ወይ? አይገናኝም። በደንብ ተረዳኝ። ማንም እንዳይመካ ከስራ አይደለም። አዎ okay። ስለምንድን ነው እየነገረን ያለ ነው? ስለ ጸጋ። የተሰጠን ጸጋ ምንድን ነው? ክርስቶስ ኢየሱስ። እግዚአብሔር ዓለምን እንዲሁ ስለወደደ የሰጠን ትልቁ ጸጋ በክርስቶስ ኢየሱስ መዳንን ነው። So ያ የተሰጠን ጸጋ ወይም ደግሞ የክርስቶስ ኢየሱስ ወደዚህ ምድር መምጣት በእኛ በጎ ስራ አይደለም ነው reason ኑ። የእኛ በጎ ስራ አይደለም። እኛ የሆነ በጎ ምግባር ስላለን፣ በጎ ማንነት ስላለን የሆነ የሰራነው ስራ አይደለም። እግዚአብሔር እንዲሁ ነው የመጣው ነው ባጭሩ፣ እንዲሁ ነው የመጣው። ስለዚህ ሀሳቡ እግዚአብሔር እንዲሁ የመጣው፣ እግዚአብሔር አንድያ ልጁን የሰጠን ባጭሩ እንዲሁ ነው ነው። ከኛ ምንም ስራ ሲኖር ማንኛችንም መመካት የለም። ክርስቶስ ወደ ምድር የመጣው እኛ እንዲህ ስለሆንን ነው ብለን የምንመጻደቅበት፣ የምንኮፈስበት፣ የምንመካበት ምንም አይነት ስራ የለንም ነው ባጭሩ። የመጣው እንዲሁ ነው፣ በጸጋ ስለወደደ። ያ ጸጋ ፍቅሩ ነው። ይህ እንዲሁ ስለወደደ መጥቷል። ይህ ሀሳብ የሚናገር ያ ነው እንጂ ሰዎች በማመናቸው የዘላለምን ሕይወት ያገኛሉ የሚል ሀሳብ አይናገርም። ተወዳጅ ወንድማችን፣ ይህን ሀሳብ በነገራችን ላይ ብዙ ፕሮቴስታንቶች ወንድሞች በጣም በተደጋጋሚ ሲስቱበት እናስተውላለን። መምህር ፍቅረ ማርያም እንኳን ደህና መጡ። ለእርሶ ዕድል ልስጥ። መምህር ከመምህር ፍቅረ ማርያም ጋር ትቀጥላለህ። እሺ ይቀጥሉ መምህር።
ሰላም ሰላም ብያለሁ ዲያቆን እስጢፋኖስ፣ እንደዚሁም ከላይም ከታችም ያላችሁ እህቶች ወንድሞች፣ ሰላም ወንድማችን ፍሬሜን ነው።
አይ ወንድማችን ማን ነበረ ስሙ? ማን ነበረ ስሙ ወንድማችን? ምን ተስኖት ነው ስሙ?
ነው እንዴ? እሺ። ሰላም ብያለሁ ምንቴ።
ምን ተስኖት አለ?
አለሁ አለሁ።
ይሰማል?
እሺ እንዴት ነህ? ሰላም ነው? ይሰማል ነው።
እግዚአብሔር ይመስገን የኔ ወንድም። አሁን ላይ አንድ ጥያቄ አንስተህ እየተወያየህ ነበርና I think ጸጋው በእምነት አድኗቸዋል የሚለውን እየጠቀስክልን ነበር። ኤፌሶን ስንት ነበረ?
ከ2 ከ8 እስከ ኤፌሶን 2 ከ8 እና 9።
አዎ፣ በጣም የሚገርም ነገር ወደ ታች እንደው ዝቅ ብለህ አላየኸውም እንጂ ቃል በቃል የምንድነው በጸጋ ብቻ ሳይሆን መልካም ስራ በመስራትም እንደሆነ ይነግረናል። እስኪ አንዴ በጣም ከይቅርታ ጋር ኤፌሶን 4 እዛው ላይ ስላለህ ኤፌሶን 4:28 ላይ እስኪ ሂድና ከ26 ጀምሮ አንብብልኝ። ኤፌሶን 4:26 ላይ።
ይቅርታ እያስቸገረኝ ነው። ያንተን check ታደርግ አንብብልኝ።
Okay፣ ምን ስልክ ላይ ነው የምትጠቀመው?
አዎ።
እሺ፣ እንዲህ ይላል ኤፌሶን 4 ከ26 ጀምሬ ወደ ታች ያለውን ዋና 26 እና 28ን ላንብብልህ። ኃጢአትን አታድርጉ። ምን አታድርጉ አለ? ኃጢአትን አታድርጉ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም እየሰራ ይድከም ይላል። መልካም እየሰራ ምን ይድከም። ስለዚህ አሁን እዚህ ላይ ምንድን ነው የምንረዳው ከተባለ አንድ ሰው ቅድም እንዳልከው በጸጋው ድናችኋል አለ። Obviously ይሄ የታወቀ ነው። ሁላችንም በክርስቶስ ጸጋ ነው። ማንም ሊከፍለው በማይችለው ዋጋ ነው ክርስቶስ በደሙ የገዛን። እሱ ጸጋ ነው፣ ወይንም በዕብራይስጡ ካሪስ